ፕሮፌሰር ጁሊያንስ ስለ ኒያንደርታልስ የዩኒቨርሲቲ lecture እየሰጠ ነው። ኒያንደርታልስ ማለት የጠፋው ጥንታዊ የሰው ዘር ነው። እናም ፕሮፌሰሩ ከተማሪዎቹ ጋር የተወያየ ይገኛል። በዚህ ዙሪያ ታላላቅ ተመራማሪዎች የሆኑት የዳርዊንና ጋልተን ጥናቶች ላይ በመመስረት እነሱ በጣም ዲዳና ፍጹም እንደነበሩም ያስረዳል። የእነዚህ ተመራማሪዎች ንድፈ ሐሳብ አንድ ሰው በመልኩ ብቻ ምን ያህል ስልጡንና አስተዋይ እንደሆነ ማወቅ ይቻላል የሚል ነበር። ጁሊያን ግን ከዚህ ሐሳብ ጋር አይስማማም። እንደውም አሁን ያለነው የሰው ዘሮች ትንሽም ቢሆን የኒያንደርታልስ ዲኤንኤ እንዳለን ለክፍሉ ተማሪዎች ያስረዳል። በተጨማሪም በዓለም ላይ ብቸኛው የኒያንደርታልስ ቅሪተ አካል በቀድሞ አለቃው የተገኘና ኒያንደርታልስን ለዓለም ባስተዋወቁ ሳይንቲስት ስም ዊሊያምስ ተብሎ የተሰየመ መሆኑንም ይገልጻል። ስለዚህ ዊሊያም የተባለውን ቅሪተ አካል ዲኤንኤ በመጠቀም ሕያውና ነፍስ ያለው ኒያንደርታልን መፍጠር በንድፈ ሐሳብ ሊሆን እንደሚችል በመጠቆም ንግግሩንም ይጨርሳል። ባርባራ የተባለች endocrinologist የፕሮፌሰሩን ንግግርም ትመለከታለች። ከዚህ ጊዜ በኋላም ፕሮፌሰር ጁሊያንን አፈላልጋ ሬስቶራንት ውስጥ ታገኘዋለች። ስላስተማረው lecture ም ነግራው ልታወራው እንደምትፈልግና አብረው እራት እንዲበሉም ጠይቋለች። ጁሊያንም በባርባራ ሀሳብ ተስማምቶ እራታቸውን ከሂደቱ በስተጀርባ ስላለው ዝርዝር ሁኔታ በመወያየት ያሳልፋሉ። እናም በምሽቱ መጨረሻ ላይ ባርባራ ጁሊያንን በኒያንደርታሎች ጉዳይ ለምን እንደተጨነቀ በጉጉት ጠይቋለች። ይህን ጥያቄ ለመመለስ ፕሮፌሰር ጁሊያን ባርባራን ወደ ቤተ ሙከራ ወስዶ ሁለት የድንጋይ መሳሪያዎችን አሳያት። አንደኛው በሆሞ ሳፒያንስ፣ ሌላኛው ደግሞ በኒያንደርታልስ እንደተሰራም ይነግራታል። በእነዚህ ሁለት መሳሪያዎች መሃል ምንም አይነት ልዩነት እንደሌለም ያስረዳታል። ስለዚህ ጁሊያን የቅርብ የሰው ልጆች ዝርያ ስለሆነው ኒያንደርታልስ በማጥናት ስለ ሰው ልጅ በሰፊው ማወቅ እንደሚቻል ያስባሉ። በዚያ ምሽትም ጁሊያንና ባርባራ ሳያስቡት በፍቅር ይወድቃሉ። ከዚያን ጊዜ ጀምሮ ጥንዶቹ በኒያንደርታልስን በማበልጸግ ፕሮጀክት ላይ አብረው መስራትን ጀመሩ። እናም በ2 ዓመት ውስጥ ብቻ በርዕሰ ጉዳዩ ሶስት ጥናታዊ ጽሑፎችን ይለቃሉ። አሁን ሁለቱ ጥንዶች አስደናቂ የፍቅር ህይወታቸውን ከሚወዱት አጓጊ የምርምር ጥናት ጋር በህብረት እያሳለጡት ይገኛሉ። እንዳለመታደል ሆኖ አብዛኞቹ ተመራማሪዎችና ለጋሾች ከዚህ ፕሮጀክት በስተጀርባ ስላለው ስነ ምግባርና ሊፈጠር የሚችለውን ችግር አሳስቧቸዋል። ስለዚህ ለፕሮጀክቱ የነበራቸውን ድጋፍ ሙሉ በሙሉም ያቋርጣሉ። ነገር ግን ጥንዶቹ ተስፋ ለመቁረጥ ፈቃደኛ አልነበሩም። እናም ባርባራ በመደበኛ መልኩ እንዳረገዘች ሁሉም ሰው እንዲያስብ ክሎድ የተባለውን የኒያንደርታል ጽንስ ለመሸከም ትወስናለች። ከዚህ በኋላ ጥንዶቹ ወደ ላስ ቬጋስ ሄደው ለማስመሰል ይጋባሉ። ከጥቂት ወራት በኋላም ባርባራ ሆስፒታል ውስጥ ትወልዳለች። ነርሶቹ ግን ልጁን ለእናቱ ከመስጠታቸው በፊት በአጸያፊ መልኩ እጅጉን ይገረማሉ። ጥንዶቹ ግን በልጃቸው አስቀያሚ ገጽታ አልተረበሹም። እንደውም እጅጉኑ ደስተኞች ነበሩ። ከተወሰነ ጊዜ በኋላም ጁሊያን ሚስቱና ልጁ ምን አይነት ውጤት ላይ እንደደረሱ ለማሳወቅ ወደ ዩኒቨርሲቲ paper ኡን ይዞ ይሄዳል። በዩኒቨርሲቲው ከፍተኛ ባለስልጣናትም ይህ ጥናት ለሕዝብ ጆሮ ከደረሰ በዩኒቨርሲቲው ስም ላይ ሊያመጣ የሚችለውን አደጋ በማሰብ አስቸኳይ ስብሰባን ይጠራሉ። ምንም እንኳን ፕሮጀክቱን ባይወዱትም አሁን ላይ ግን ደጋፊ ለመሆኑ ይወስናሉ። ስለዚህ ማስታወቂያና በጀቶችን ማግኘት እንደሚችሉ እነ ጁሊያን ተስፋ ማድረግ ይጀምራሉ። በማግስቱ ጠዋት ጁሊያን የሴል ኒኩለር ዝውውርን በመጠቀም ስለተፈጠረው የኒያንደርታል clone ለዓለም ለማስረዳት ጋዜጣዊ መግለጫን ያዘጋጃል። በጋዜጣዊ መግለጫው ላይም አንድ ጋዜጠኛ ስለተፈጠረው የኒያንደርታል ሞራልም ይጠይቀዋል። ስለዚህ ጁሊያን የህፃኑን ቆንጆ ተንቀሳቃሽ ቪዲዮ ለጋዜጠኞች ያሳያቸው። እናም በጣም የሚያምር ነገር እንዴት የ morality ጥያቄ ወይም ብልግና ሊሆን እንደሚችል ያስረዳቸዋል። ኮንፈረንሱም ካበቃ በኋላ የጁሊያን አለቃ በፕሮጀክቱ ላይ በሚደርስ ማንኛውም ነገር ላይ ቦርዱ የመጨረሻ አስተያየት እንዳለውም ያስታውቀዋል። ከብዙ ዓመታት በኋላ ህፃኑ አሁን ዊሊያም የሚባል ወጣት ነው። እናቱ ባርባራም ወደ ጫካ ወስዳው ዊሊያምን በፕሮፌሰር ጁሊያን ቤት ሸኝተው ስትሰናበቱ ይታያል። በቤቱ በረንዳ ላይ ባለው አስገራሚ ወንዝ እይታ ተገርሞ እያየ ሁለት ቱሪስቶች በጀልባ እየቀዘፉ ይታያሉ። እናም የዊሊያምን አስቀያሚ ፊት ሲያዩ በፍጥነት መቅዘፊያ በመቅዘፍ ከቦታው ለመሰወር ይሞክራሉ። ዊሊያምም በመረበሽ ወደ ውስጥ ገብቶ ጥንታዊውን የድንጋይ መሳሪያ ከመደርደሪያዎቹ በአንዱ ላይ ያገኘዋል። በድንገት በድንጋጤ እያየ አዲሷ ሞግዚቱ ሳራ ጁሊያንን በስራ ላይ እንደሆነና ዊሊያም ለማያውቀው ሰውና አካባቢ መጨነቅ እንደሌለበት ታስረዳዋለች። በዚያ ምሽት ሶስቱም እራትን ለመመገብ አንድ ጠረጴዛ ላይ ይቀመጣሉ። በመሃል ሳራ የዊሊያምን አመጋገብ በመመልከት ብዙ እንደሚበላ ታስተውላለች። ይህን ያስተዋለው ፕሮፌሰር ጁሊያን የዊሊያም metabolism ከሰው ልጆች የተለየና ከአማካኝ ሰው የበለጠ ካሎሪ እንደሚፈልግም ያስረዳታል። እራት ከበሉ በኋላ ፕሮፌሰሩ ህልሙን በመከተሉ እንደሚኮራ ለዊሊያም ይነግረዋል። በቀጣዩ ቀን ሳራ ዊሊያምን ትምህርቶቹ ላይ ስታግዘው ትውላለች። አሁን ላይም የመመረቂያ ጽሑፏን ለማጠናቀቅ የሰራች እንደሆነ ለዊሊያም ታስረዳዋለች። ዊሊያም በሂሳብ ትምህርት ጎበዝ ነው። ቢሆንም እንግሊዘኛ ትንሽ ከብደዋል። ምክንያቱም የንግግር ዘይቤዎችን አይወዳቸውም። እነዚህ የንግግር ዘይቤዎች እንደ ማስመሰልና ውሸት ነው የሚያያቸው። ይህ በእንዲህ እንዳለ በዩኒቨርሲቲ ውስጥ ፕሮፌሰር ጁሊያን ስለ ፕሮጀክቱ ለ class ተማሪዎቹ ያስረዳል። ይህ ሁሉ ሲጀመር ይህን ሳይንሳዊ ምርምር ሰዎች እንደ ኃጢአት ስለተመለከቱት በየቀኑ ተቃውሞችም እንደሚነሱበት ይናገራል። ሆኖም ግን ዊሊያም ያደገው እንደ ማንኛውም የሰው ልጅ በፕሮፌሰሩና በባርባራ ፍቅራዊ እንክብካቤ ስር ስለነበር በተቃዋሚዎች ዓይን ሳይገባ ኖረ።
ንድፈ ሀሳቦች እንደሚሉት ሆሞሳፒያንስ ኒያንደርታልስን በላቀ የማሰብ ችሎታ እንደሚበልጡም ይናገራል። ነገር ግን ፕሮፌሰሩ ልጁ ዊሊያምን ለዓመታት ካጠና በኋላ በዚህ ጽንሰ ሀሳብ መስማማትን አቆመ። ዊሊያም ማውራት የጀመረው ከአብዛኛዎቹ ልጆች ቀደም ብሎና በፍጥነት በማደግ ሲሆን ከእኩዮቹ እኩል እንደውም በተሻለ ብልሃተኛ እንደሆነም ይገነዘባል። አንድ ቀን ላይ ዊሊያም ታመመ። እናም ምንም መድኃኒት ሊሰራለት አልቻለም። ነገር ግን እናቱ ባርባራ እንዲሻለው እንክብካቤ ስታደርግለት በፍጥነት ተሻለው። ይህም የዊሊያም በሽታ የመከላከል ስርዓቱ በጣም ጠንካራና በፍጥነት የሚላመድ ነበር። ጁሊያንም እሱና ፍቅረኛው ባርባራ የተለያዩበትን ቀን ያስታውሳል። ዊሊያም ያደገው በቤተ ሙከራ ውስጥ ነበር። ነገር ግን ባርባራ በነፃነት ነበር ያሳደገችው። እናም መደበኛ ሕይወት እንዲኖር ትፈልጋለች። ሆኖም ግን ጁሊያን ዊሊያምን እንደ ሙከራ ማየቱን ቀጠለ። ባርባራም ዊሊያምን የእርሷ ልጅ እንዳልሆነ አስታወሰች። ይህ አስተያየት ባርባራን ስለጎዳት በመጨረሻም ጁሊያንን ጥላው ትሄዳለች። ከዚያም ጁሊያንን ይዛው ለመሄድ ከዩኒቨርሲቲ ቦርድ ፍቃድን ታገኛለች። አሁን ዊሊያምና ባርባራ ወደ አዲስ ቤት ገብተዋል። ዊሊያምም አዲስ ክፍል በማግኘቱ እጅጉን ደስተኛ ነው። ባርባራም በክሊኒክ ውስጥ ተቀጥራ ለመስራት ስራን አገኘች። ቢሆንም ግን ባርባራ አሁንም በትርፍ ሰዓቷ ጥናትን ታደርጋለች። እናም ፕሮፌሰር ጁሊያን እየመጣ በየጊዜው ጎበኛቸው ነበር። ጥንዶቹ አሁንም ሕፃኑ ዊሊያምን ትምህርት ቤት ለማስገባት አብረው መፈለግ ነበረባቸው። እናም ልጁ ማለትም ዊሊያም ሙሉ በሙሉ ሰው አይደለም በማለታቸው የትምህርት ቤቱ ርዕሰ መምህር ማነጋገር ግድ ሆነባቸው። እናም ዊሊያም በትምህርት ቤት ጥሩ ጊዜ ማሳለፍ ጀመረ። እናም በፍጥነት አዳዲስ ጓደኞችን አፈራ። ጁሊያንም በገባው ቃል መሰረት ከትምህርት ቤት ውጪ ወስዶት ኳስ ያጫውተዋል። ሰዎቹም በዊሊያም አዲሱ ነጻነት እየተደሰቱ ነበር። አሁን ላይም ዊሊያም የእረፍት ጊዜውን የአካል ብቃት እንቅስቃሴ ለማድረግ እየተጠቀመበት ነው። ይህም ታላቅ ጥንካሬውን ያሳያል። ሳራም ዊሊያምን ማጥናቱን እንዲቀጥል ጠራችውና ከታላቁ ጋትቢ የሚል ጥቅስ አነበበችለት። ትርጓሜውንም እንዲነግራት ጠየቀችው። በዚህም ብስጭት ውስጥ ዊሊያም ይገባል። ምክንያቱም ዊሊያም ከራሱ በቀር ሌላ ምን ማለት እንደሆነ ማንም መወሰን የለበትም ብሎ ስለሚያስብ። ዊሊያምም በትዝታ ወደኋላ ይመለስና በልጅነቱ ሳይክል እየነዳ የእድሜ እኩዮቹ የዋሻው ሰው እያሉ ሲሳለቁበትና ሲከተሉት እሱም ከኋላ ማሳደድ ሲጀምሩ ያስታውሳል። መጀመሪያ ላይ ዊሊያም ከልጆቹ ለማምለጥ የሚሸሽ ይመስላል። ነገር ግን በድንገት ብስክሌቱ ከድልድዩ ጋር ተጋጭቶ ይወድቃል። ስለዚህ ዊሊያም ለማምለጥ በእግር ሩጫው መቀጠል ነበረበት። ሌሎች ልጆችም ዊሊያምን ሊይዙ ሲሞክሩ ዊሊያም ሁለቱ ልጆች ከመሬት አላትሞ ጣላቸው። የሶስተኛው ልጅ እጅ ደግሞ ክፉኛ ይጎዳል። በኋላ ላይም ፖሊስ ጣቢያ ወስዶት የተፈጠረውን ለቤተሰቦቹ ሪፖርት አድርገው ከዚህ በፊት record ስለሌለበት በማስጠንቀቂያ ያስወጡታል። ወደ ቤት ሲሄዱ ባርባራ ዊሊያምን በትንሽ ነገር ከሰው ጋር መጣላት እንደሌለበትና ችግር ውስጥ መግባት እንደሌለበት ታስረዳዋለች። ከዚያም ዊሊያም ኢንተርኔት ውስጥ ገብቶ ስሙን በመፈለግ ስለ ልደቱ ሁሉንም መረጃ ያገኛል። ስለ ኒያንደርታሎችም ሲያስብ ሁሉም ሰዎች አረመኔዎች እንደሆኑ ያምን ነበር። በመጨረሻም እናቱ ባርባራ ከአንድ ሰው ጋር ግንኙነት ትጀምራለች። እናም የቀድሞ ፍቅረኛዋ ፕሮፌሰር ጁሊያን ዊሊያምን ለመጎብኘት ቢመጣም እራት አብሯቸው መብላት ያቆማል። እንዲሁም መደበኛ ሙከራዎችን በዊሊያም ላይ ማካሄድ አቁሞ በምትኩ ረዳቱን እንዲሰራ አደረገ። አሁን አባቴ የሚለው ፕሮፌሰር ጁሊያን ዊሊያም ጋር መምጣት አቁሟል። ይህም ባርባራን ክፉኛ አበሳጫት። ከዓመታት በኋላ ዊሊያም ሁለተኛ ደረጃ ትምህርት ቤት ተማሪ ሲሆን አንዳንድ ጥሩ ጓደኞችን ማፍራት ቻለ። ነገር ግን ጓደኞቹ በሚቀልዱበት ቀልድ ደስተኛ አልነበረም። ባሳለፈው የትምህርት ዓመት ዊሊያምና ጓደኞቹ ኮሌጅ ለማመልከት በማለት አብረው ጉዞ ለመሄድ ወስነው ይሄዳሉ። በመሃልም የተዝናኑ እያለ እሳት ከበው ሲዝናኑ የነበሩ ሁለት ልጆችን አግኝተው ይቀላቀላሉ። ሰዎቹም የዊሊያምን ማንነት ሲያውቁ አሪፍና ቆንጆ መሆኑን ነገሩት። ሴቷም ዊሊያምን ወደ ኒያንደርታሎች ጊዜ መመለስ ይፈልግ እንደሆነ ትጠይቀዋለች። ዊሊያምም የሚቻል ቢሆን ወደ ቀድሞ ጊዜ መመለስ እንደሚፈልግ ይመልስላታል። ጓደኛውም ከሚሰማው አጸያፊ ነገር የተነሳ ወደ ቀድሞ ዘመን መመለሱን ደገፈችለት። በትምህርት ቤትም ዊሊያም ጁዲን ለመርዳት ሲል ቲያትር ለመስራት ከተዋናዮቹ አንዱ ለመሆን ተስማማ። በቲያትሩ ላይም ዊሊያም የጁዲ አፍቃሪ ሆኖ ተወነ። እናም ቲያትሩ ላይ የታሪኩ አካል ስለሆነ የመሳሳም እድሉን አገኘ። ከንፈሯንም ግጥም አድርጎ ሳማት። ሆኖም ጁዲን እንደገና ከመጋረጃው ጀርባ ሊስማት ሲሞክር እሷ ግን አስቀየመችው። ቲያትራቸውን በተሳካ ሁኔታ ከተጠናቀቀ በኋላ ዊሊያም ግን ልቡ ተሰበረ። ምክንያቱም ዊሊያም ጁዲን ቢያፈቅራትም ጁዲ ግን ለሱ ምንም አይነት ስሜት እንደሌላት ታውቋል። ከተወሰነ ጊዜ በኋላም የዊሊያም አስተማሪ ልጃቸው በትምህርት ቤት ጎበዝ መሆኑን ለማስረዳት ባርባራና ጁሊያንን ያስጠራል። ነገር ግን እሱ ያሰበው መንገድ ከመማር ማስተማር ሂደቱ ጋር ስላልተጣጣመ በፈተናዎች ላይ ጥሩ አልነበረም። ስለዚህ የኮሌጅ ማመልከቻውን ለመስራት ሰፊ ትምህርት እንደሚያስፈልገው ይነገረዋል። እናም ፕሮፌሰር ጁሊያን ባርባራ ልጁ የላካቸውን ማመልከቻዎች ማንሳቷን ሲያውቅ በጣም ይበሳጫል። ባርባራ ዊሊያምን ከተመረቀ በኋላ በአንድ የሃርድዌር ድርጅት ውስጥ የትርፍ ሰዓት ስራ እንዳገኘ ነግረዋለች። ነገር ግን ጁሊያን የዊሊያምን ብቃት ስለሚያውቅ ከዚህ የተሻለ ስራ እንዲሰራም ይፈለጋል። በዚህም ምክንያት ክርክር ይፈጠራል። እናም መምህሩ ይህ የዊሊያም ውሳኔ መሆን እንዳለበት ይነግራቸዋል። ይህ በእንዲህ እንዳለ ዊሊያም በቅርቡ ወደ ኮሌጅ የሚሄዱትን ጓደኞችን የተሰናበተ ነው።
በዚያም ምሽት ወላጆቹ ሁኔታውን ገለጹለት። ፕሮፌሰር ጁሊያን የማጠናከሪያ ትምህርቱን ለመማር ከእርሱ ጋር እንዲኖር ይጠይቀዋል። ነገር ግን ያ ማለት ነገሮች እንደገና መሞከር ይኖርበታል ማለት ነው። ባርባራ ይህን ሀሳብ እንደሰማች ተቃወመች። ዊሊያምም በመደበኛ ህይወቱ ተስፋ ቆርጦ ነበር። ቢሆንም ግን በፕሮፌሰሩ ሀሳብ ተስማማ። ጁሊያንም ዊሊያምን መከታተል ጀመረ። ፕሮፌሰሩም የጁሊያንን የቅርብ ጊዜ ልምምድ ፈተናዎች መፈተሽ ጀመረ። በውጤቱም እጅጉኑ ተናደደ። ምክንያቱም አሁንም ለዊሊያም የሚሰጠው ትምህርት በቂ ስላልሆነ ለዚህም አጋዡን ሳራን ተጠያቂ ያደርጋታል። እሷ መልሳ ዊሊያም ትልቅ ለውጥ ላይ እንዳለና ለጁሊያን ታስረዳዋለች። እናም ዊሊያም መልሶ የሳራ ጥፋት አይደለም ሲል ፕሮፌሰሩ የሙከራ ወረቀቶችን ፊቱ ላይ ጥሎበት ይሄዳል። ዊሊያምም ማልቀስ ጀመረ። በመሃል ግን አስጠኚው ሳራ ዊሊያምን ውጤቶቹ ጥሩ እንደሆነ ተናግራ ታጽናናዋለች። እናም በጫካ ውስጥ walk እንዲያደርጉ ትወስደዋለች። በዛም ሳራ ወጣት በነበረችበት ጊዜ ወላጆቿ በጣም ጥብቅ እንደነበሩ ትነግረዋለች። እናም እሷን ሳያማክሩ የወደፊት ህይወቷን ስለሚወስኑ እንደምትጠላቸውም ትነግረዋለች። አሁን ግን ባገኘችው ታላቅ የትምህርት ዕድል ቅሬታ ማሰማት እንደማትችልም ታጫውተዋለች። ዊሊያምም በተራው መዘመር እንደሚወድ ለሳራ ይነግራታል። እናም ዘፈኑን ከትምህርት ቤቱ ተውኔት ጋር እንደተጫወተም ይነግራታል። በዚህም መሃል ዊሊያምና ሳራ በመሳሳም ፍቅር ውስጥ ይወድቃሉ። ማታ ላይም ሁለቱም ወደ ቤት ይመለሳሉ። እናም ፕሮፌሰሩ ሁለቱም ከመማር ይልቅ ጊዜያቸውን እያጠፉ ስለሆነ ይወቅሳቸዋል። በዚያም ምሽት ዊሊያም የቀድሞ አያቶቹ የሰሩትን ድንጋይ መሳሪያ እየተመለከተ ከዚህ የተሻለ ነገር መስራት እንደማይችል ያምናል። ከተወሰነ ጊዜ በኋላም ሳራ ዊሊያምን ወደ ትምህርት ቤት ትወስደዋለች። አሁን ዊሊያም ፈተናዎችን እንደገና መፈተን ይችላል። ዊሊያምም የፈተና ክፍል ውስጥ እያለ የሚፈተንበት እርሳስ ሲሰባበር ያያል። ይህንንም እንደ ምልክት ቆጥሮ ፈተናውን ሳይፈተን አቋርጦ ይወጣል። ከዚያም ለመጠጣት ወደ አንድ መደብር ይሄዳል። በዛም የነበሩ ሁለት ሴቶች አይቶ ይሳሳቁበታል። የሱቁ ባለቤትም ልጃገረዶቹን በአጸያፊ ስራቸው ይሰድባቸዋል። ዊሊያም ከረጅም የእግር ጉዞ በኋላ የኒያንደርታል ቅሪት ያገኘችውን ሴት ፕሮፌሰር ጎድዊንን ለማግኘት ወደ ዩኒቨርሲቲ ይሄዳል። ሴትየዋም ለጥበቃ ሲባል በልዩ ክፍል ውስጥ የተቀመጠውን አካል ለማሳየት ወደ ቤተ ሙከራ ወሰደችው። ዊሊያምም ሰውነቱን ከየአቅጣጫው ማየቱ ማቆም አልቻለም። ስለዚህ ቅሪተ አካል አሟሟት ሲያወሩ እንዴት እንደሞተ እንደማያውቁ ታብራራለች። ምክንያቱም ምንም ቁስሎች ወይም የህመም ምልክቶች አልነበሩትም። ጽንሰ ሀሳቦቹን በተመለከተም የሰው ልጆች በኒያንደርታልስ ዙሪያ የተሳሳተ ትረካዎችን የመፍጠርና የማመን ችሎታ እንዳዳበሩን ታስገነዝበዋለች። እናም እነዚህ ታሪኮች ብዙ ተከታዮችን ማፍራት ቻሉ። እነዚህ ብዛት ያላቸው ተከታዮችም ኒያንደርታሎችን አነስተኛ ጥቅም ወዳለው መኖሪያ እንዲገቡም አስገደዷቸው። ይህም በመጨረሻ እነዚህ የሰው ልጅ ዝርያዎች እንዲጠፉም አድርጓቸዋል። ዊሊያምን ስለ እነዚህ ታሪኮች ሲጠይቅ ፕሮፌሰሯ ከሃይማኖት እስከ ፖለቲካዊ ተዋረድ ሁሉንም ነገር ትነግሯለች። ይህም የቤተሰቡን ታሪክ እንደሚጨምር ትነግሯለች። ሰዎችም ወደ ጦርነት የሚገቡባቸውና የሚሞቱባቸው ነገሮች ሁሉ ከፊል የውሸት ታሪክ እንደሆኑ ለዊሊያም ታስረዳዋለች። ዊሊያምም ውሸትን ማመን የሰው ዘር አስተዋይ እንዳደረገው ለመረዳት አልቻለም። እናም ኒያንደርታሎች ወደ መጥፋት የተነዱበት ብቸኛው ምክንያት የሰው ልጅና የዘቀጠ አስተሳሰቡ መሆኑን ይረዳል። እናም የሱ መኖሪያ እዚህ እንዳልሆነ ያስባል። በሳጥን ውስጥም ስላለው ቅሪት ጎዲን ልታስረዳው ስትሞክር ምንም ማመን እንደማይችል በማሰብ ይወጣል። ይህ በእንዲህ እንዳለ ሳራ ዊሊያምን እየፈለገችው ነው። እናም ልታገኘው ስላልቻለች ባርባራን እንዲረዳ ትደውልለታለች። ከትንሽ ቆይታ በኋላም ዊሊያም የጁሊያን ክፍል ውስጥ ይገባል። እናም አባቱ የልጁን ሕይወት እንደሰራው ለተማሪዎቹ ሲያስረዳ ዊሊያም በመሃል ያቋርጠዋል። ዊሊያምም የፕሮፌሰሩ ሙከራ እንዳልተሳካም ይነግረዋል። ፕሮፌሰር ጁሊያን ዊሊያምን እንደሱ እንዳልሆነም ያስረዳዋል። በዚህም በጣም የተበሳጨው ዊሊያም ሸሽቶ ይሄዳል። ጁሊያንም ይቅርታ ለመጠየቅ ዊሊያምን ይከተለዋል። ዊሊያምም ፕሮፌሰሩ በሰው ፊት እንዳሸማቀቀውና እንዳስቆጣው ይነግረዋል። አያይዞም ፕሮፌሰሩ ዊሊያምን እንዳሳፈረውና እሱ አባቱ እንዳልሆነ ለፕሮፌሰሩ በምሬት ይነግረዋል። በዚህም የተናደደው ጁሊያን ዊሊያም በጥፊ ይመታዋል። ዊሊያምም ምንም ሳይል ጁሊያንን ጥሎት እየሄደ ነው። ነገር ግን ጁሊያን ሊያስቆመው ሲሞክር በድንገት ዊሊያም የድንጋይ መሳሪያዎቹ ከኪሱ ወደቁበት። ሁለቱም በድንጋጤ ድንጋዩን ተመለከቱና ለማንሳት ግብ ግብ ውስጥ ይገባሉ። በመሃልም ዊሊያምን ንብረቱን ለመከላከል በማለት በቅጽበት ፕሮፌሰሩን በቡጢ ይለቀዋል። ዊሊያምም ያደረገውን ሁሉ ከተገነዘበ በኋላ ሰውየው መሬት ላይ ይዘረራል። ብዙም ሳይቆይ በቦታው ተማሪዎች ከበቡ። እናም ዊሊያምን አውሬ በማለት ፎቶግራፎችን በማንሳት በዙሪያም ተሰበሰቡ። ዊሊያምም ከስፍራው ከመሸሽ ውጪ አማራጭ አልነበረውም። ከትንሽ ቆይታ በኋላም ምንም የማታውቀው ባርባራ ጁሊያንም ሞቶ ታገኘዋለች። እናም ፖሊስ ዊሊያምን እየፈለገው እንደሆነ ለማስጠንቀቅ ወደ ሳራ ትደውላለች። ባርባራም ከጁሊያን ጋር ወደ ሆስፒታል ትሄዳለች። ስለዚህ ሳራ ብቻዋን ዊሊያምን መፈለግ ነበረባት። ይህ በእንዲህ እንዳለ ዊሊያም ፖሊስን በመሸሽ ሌላ ዩኒቨርሲቲ ህንፃ ውስጥ ተደብቋል። ዊሊያምም ለማምለጥ ሲሞክር ህንፃዎቹን በከበቡት ፖሊሶች እጅ እንዲሰጥ ይጠየቃል። ሳራም መጥታ ስሙን ጠራች። ነገር ግን አንድ ፖሊስ ወደ ኋላ ይዛታል። ዊሊያምም ወደ ኋላ በመመለስ የቀደመውን የድልድዩን ክስተት በማስታወስ ወደፊት ይሮጣል። ይህኔም ፖሊሶች በሰከንዶች ልዩነት ውስጥ በጥይት ተመቶ ህይወቱ እዛው ያልፋል። ከጥቂት ዓመታት በኋላም ሳራ ጎዲንን ይዛ መጀመሪያ ኒያንደርታሎችን ያገኘችበት ቦታ ታስጎበኛታለች። እሷም የዊሊያም ልጅ እንደሆነ በማሳየት ሕፃን ልጅ ታመጣለች። ዊሊያም ቢሞትም ግን ራሱን ተክቶ እንዳለፈ ፊልሙ አሳይቶን ያበቃል። የዛሬ የፊልም እይታችን ይህን ይመስላል። ሀሳብ አስተያየቱን comment section ላይ ያጋሩን። በቀጣይ በአማረ ስራ እስክንገናኝ subscribe ማድረጉን አይርሱ። ሻሎም።